በመላው ዓለም ይህንን ፕሮግራም የምትከታተሉ በሙሉ ዛሬ እንደ ቤተሰብ በፊታችሁ ቆመን እግዚአብሔር አምላክን ከእናንተ ጋር ልናመሰግን ነውና ሁላችሁም ከእኛ ጋር ሆናችሁ እግዚአብሔርን እንድታመሰግኑ ጋብዘናችኋል።
የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ መንፈስ ነው። የኔ ዓለሜ ያንተ ክብር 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 ነው። መንፈስ ነው። የኔ ዓለሜ ያንተ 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 መንፈስ ነው። ሃሌሉያ። ኢየሱስ። የሰው ልጅ ምኞቱ ከፍታ ስኬቱ በመደረግ ያልፋል ሁሉም ነገር ከንቱ። ሕይወት ተገለጠ ለእኔ በርቶልኛል። ኢየሱስ አንተነ ሌላ ምን ያሻኛል? ካንተ ሌላ አያምረኝም። ካንተ ሌላ ሌላ አያምረኝም። ኢየሱስ ካንተ ውጪ አያምረኝም። የኔ ወዳጅ ካንተ ውጪ አያምረኝም። በመንፈስ የሆነ ሰላሜ ሞላው፣ ሐዘን የሌለበት ያንተ ዓለም ነው። ዳግመኛ ብፈጠር እድሉን ባገኝ ኢየሱስ አንተው ነህ የምታጓጓኝ። ካንተ ሌላ አያምረኝም። ካንተ ሌላ ኢየሱሴ አያምረኝም። ካንተ ውጪ አያምረኝም። ካንተ ውጪ አያምረኝም። አዎ።
ኦ መንፈስ ቅዱስ ተባረክ፣ መንፈስ ቅዱስ ተባረክ፣ መንፈስ ቅዱስ ተባረክ።
ሕይወት። አንዳንዶች ገንዘብ ይላሉ፣ አንዳንዶች የምትበጀን። ኧረ እኛስ እርግጠኛ ነን ኢየሱስ ነህ የምትበጀን። የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ ክብር ነው፣ ክብር ነው የኔ ዓለሜ። ሰው በእውቀቱ ላይ ደርቦ እውቀትን ቢጨምር ይህም ከንቱ ነው፣ ከንቱ። ላይኑ ያማረውን ከማድረግ ነፍሱን ባይከለክል ይህም ከንቱ ነው፣ ከንቱ። ብርና ወርቅን አከማችቶ ለነገው ቢያስቀምጥ ይህም ከንቱ ነው፣ ከንቱ። ለሰው ከድካሙ በቀር ትርፉ ምንድነው? ይልቅ በጉብዝና ወራት ጌታን ማሰብ ነው። ለሰው ከድካሙ በቀር ትርፉ ምንድነው? ይልቅ በጉብዝና ወራት ጌታን ማሰብ ነው። ሳይጨልም ጌታን ማሰብ ነው። ሳይደክሙ ጌታን ማሰብ ነው። በሩ ሳይዘጋ ጌታን ማሰብ ነው። ነፍስም ሳትወጣ አንተን ማሰብ ነው። ሳይጨልም ጌታን ማሰብ ነው። ሳይደክሙ በሩ ሳይዘጋ ጌታን ማሰብ ነው። ደጁ ሳይዘጋ ጌታን ማሰብ ነው። እግዚአብሔር ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ። አዎ ጌታ ኢየሱስ ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ።
የእግዚአብሔር ሰላም በያላችሁበት ይድረሳችሁ። እንደምን አላችሁ? ዛሬ በዓለም ዙሪያ በተከሰተው ወረርሽኝ ምክንያት ሁላችንም በቤታችን ነን ያለነው። ይሄ ደግሞ ቤተሰብ አንድ ላይ እንዲሆን ያደረገም ይመስለኛል። እኛም ይዘንላችሁ የመጣነው ርዕሰ ጉዳይ ቤተሰብን የሚመለከት አሁን ላለው ነባራዊ ሁኔታ መልካም የሆነ ቤተሰብን ያማከለ ፕሮግራም ይዘን መጥተናል። አቶ ሽፈራው ወልደ ሚካኤል አጠገብ ያሉ 47 ዓመት የትዳር ልምድ፣ ቤተሰብን የመምራት ልምድ ይዘዋል። እንዲሁም ለረጅም ዓመታት በህጻናትና በቤተሰብ ላይ እየሰሩ የነበሩ አባት ናቸው። በጣም እንወዳቸዋለን። እኔ ጋሽፌ ነው የምላቸው። ጋሽፌ እንኳን ደህና መጡ።
አመሰግናለሁ።
እግዚአብሔር ይመስገን። ወደ መጀመሪያ ጥያቄ እሄዳለሁ። ጋሽፌ የቤተሰብ ምስረታና የተመሰረተበት ጉዳይን በተመለከተ የእርስዎን ምልከታ እስቲ እንደ እግዚአብሔር ቃል ያስተምሩ።
አመሰግናለሁ ህሊና። ይህ አሁን የምንነጋገርበት ቤተሰብ የሚለው ጉዳይ እግዚአብሔር ዓለምን የባረከበት የሚባርክበት፣ ዓለምን የሚመራበት እጅግ እግዚአብሔርን ልናመሰግነው የሚገባ እግዚአብሔር የሰጠን ተቋም ነው። በሌላ በኩል ደግሞ በሰው ልጆችና በእግዚአብሔር መካከል ብዙ ልዩነትና ክፍተት የሚታይበትና እያንዳንዳችንና ሁላችን እግዚአብሔርን ብዙ ይቅርታ ልንጠይቅበት የሚገባ ርዕስ ቢኖር ቤተሰብን አስመልክቶ የእያንዳንዳችን አቋምና ሚዛን ነው። ቤተሰብን ስናስብ በእግዚአብሔር ቃል መሰረት በዘፍጥረት ምዕራፍ 1 በግልጽ እንደተመለከተው መጀመሪያ ጎልቶ የሚታየው ነገር ይህንን ስርዓት ይህንን ተቋም እግዚአብሔር አምላክ ራሱ ክቡር የሆነው እግዚአብሔር መመስረቱ እግዚአብሔር ለቤተሰብ ያለውን ከፍተኛና ልዩ ስፍራ የሚያሳይ እንደሆነ በግልጽ መረዳት እንችላለን። ከዚህም በተጨማሪ እግዚአብሔር ቤተሰብን ሲመሰርት የግንኙነት ሀሁ፣ የግንኙነት መነሻ አድርጎ ለሁሉም አይነት ግንኙነቶች ማለት ሰው ከእግዚአብሔር ጋር፣ ሰው ከራሱ ጋር፣ ሰው እርስ በርሱ፣ ሰው ከተፈጥሮ ጋር ለሚኖረው ግንኙነት ሞዴል፣ ምሳሌና አርአያ እንዲሆን አድርጎ ለኛ ለሰው ልጆች ለሚወደን የሰጠን ተቋም ነው። ከዚህም በተጨማሪ እግዚአብሔር ቤተሰብን ሲመሰርት በዘፍጥረት ምዕራፍ 1 ከቁጥር 26 እስከ 30 እንደተመለከተው ቤተሰብ በተባረኩ ወንድና ሴት የእግዚአብሔር አምሳል በሆኑ ወንድና ሴት የተመሰረተ ነው። ማለትም እግዚአብሔር የፍጥረቱ ቁንጮ በሆኑት በራሱ አምሳል በሰራቸው ሰዎች መካከል ያቋቋመው ተቋም ነው። ከዚህም በተጨማሪ ደግሞ ወደዚህ ተቋም ከመሄዳቸው ወደ መብዛት ዓለምን ወደ መምላት ከመሄዳቸው በፊት በበረከት ወደዚያ ውስጥ እንዲገቡ የተደረገበት በእግዚአብሔር ታስቦበት በጥንቃቄ እግዚአብሔር ለሰው ልጆች የሰጠን ተቋም ነው። እንግዲህ በእኔ አመለካከት ትልቁ ጥያቄ የእያንዳንዳችን አመለካከት ከዚህ አንጻር እግዚአብሔር ስለ ቤተሰብ የሰጠውን የሚዛን ክብደት፣ የሰጠውን የከበሬታ ስፍራ፣ የሰጠውን ከፍተኛ ሚና በተመለከተ እኔ የት ነው ያለሁት? አሁን ያለው ህብረተሰብ የት ነው ያለው የሚለው ጥያቄ እግዚአብሔር ፊት ወድቀን በትህትና በፍርሃት በመንቀጥቀጥ ይቅርታ የምንጠይቅበት ጉዳይ ይመስለኛል።
በጣም መልካም ግሩም የሆነ መልእክትን ነው የነገሩን። እግዚአብሔር ይባርኮት። እኔም ይህንን አስባለሁኝ። ሌላው ጥያቄ በዚሁ ካነሱት ሀሳብ ተነስቼ የምጠይቀው ነገር ምንድን ነው? ይህ ትውልድ አሁን ያለው ትውልድ ይህንን ነገር፣ ይህንን እውቀት፣ ይህንን ግንዛቤ ይዞታል፣ ተረድቶታል ብለው ያስባሉ?
በጣም ጥሩ ጥያቄ ነው እህት ህሊና። በዚህ ምድር ላይ ቤተሰብንና ትዳርን እግዚአብሔር እንዳሰበው የሚኖሩ፣ እግዚአብሔርን የሚፈሩ፣ በቤተሰብ ግንኙነት አንጻር እግዚአብሔር እንዲከበር ፈቃዱም እንዲፈጸም የሚጥሩ፣ ለዚህ ነገር በጾም በጸሎት የሚተጉ ቤተሰቦች እንዳሉ የታወቀ ነው። ስለ እነሱም እግዚአብሔርን አመሰግናለሁ። በሌላ አንጻር ግን ስንመለከት አሁን ቤተሰብ ምስረታ፣ ትዳር ምስረታ እግዚአብሔር ክቡር የሆነው እግዚአብሔር እንዳሰበው የክብር ስፍራ በሚያኖር ሁኔታ ሳይሆን በአንድ ወንድና በአንድ ሴት መካከል የሚፈጸም ኮንትራት፣ ሲፈልጉ የሚስማሙበት፣ ሳይፈልጉ ደግሞ የሚለያዩበት፣ የውል ክፍል ጉዳይ፣ የማዘጋጃ ቤት ክፍል ጉዳይ እያደረጉ እንደሆነ የሚታወቅ ነገር ነው። ሚስት አጠፋች ብሎ ባል ትዳርን የማፍረስ ሁኔታ፣ ሚስትም እንደዚሁ የማድረግ ሁኔታ እጅግ እየበዛ የሄደበት ዘመን ውስጥ አለን። የሚያሳዝነው ነገር እንዲህ አይነቱ ሁኔታ በወንጌል አማኞችም ውስጥ መከሰት ብቻ ሳይሆን ሰፊ ስፍራና አመለካከት እያገኘ የመጣንበት ከእግዚአብሔር የቤተሰብ ዓላማ ግንባር ለግንባር የሚጋጭ አይነት ሕይወት እየተኖረ ይገኛል። ለዚህም ነው እያንዳንዳችን እግዚአብሔርን ያሳዘንን መሆኑን ተረድተን እግዚአብሔር ፊት መውደቅና ንስሐ መግባት በጣም አስፈላጊ ነው። ቤተሰብ ውስጥ የሚሆነው ቤተ ክርስቲያን ውስጥ ይሆናል። ቤተሰብ ውስጥ የሆነው ህብረተሰብ ውስጥ ይሆናል። በፖለቲካው፣ በማህበራዊ ጉዳይ፣ በሁሉም ነገር ውስጥ ስለሚገባ እዚህ ላይ ስናጠፋ ሁሉም ላይ ጠፋ። ይህን ስናሳምር እንደ እግዚአብሔር ሐሳብ ስንኖር ሁሉንም የመለወጥ፣ ሁሉን የማስተካከል፣ ሁሉም መስመር የሚያስያዝ ጉልበትና እድል በዚያ ውስጥ አለ። ከዚህም በተጨማሪ ለመጋባት የሚያስቡ ሰዎች ወደዚህ እግዚአብሔር ክቡር ነው ላለውና ወደ ከበረው ጥምረት ለመግባት ቤተሰብን የመሰረተውን እግዚአብሔር ፈቃዱ ምን እንደሆነ እንዲመራቸው የመጠየቁ ነገርም ብዙ ክፍተት ያለበት እንደሆነ በግልጽ ይታያል። ይህም ብቻ አይደለም። ይህንን የከበረ እግዚአብሔር ለሰው ልጅ የሰጠን ተቋም ወንድና ወንድ በመጋባት፣ ሴትና ሴት በመጋባት ከእግዚአብሔር ሐሳብ ውጪ በሆነ ሁኔታ መመስረት የተስፋፋበት ዘመን ነው አሁን ያለ ነው። ሰርግን እንኳን ድግስን በምንመለከትበት ጊዜ ለመጋባትና ቤተሰብ ለመመስረት የእግዚአብሔር ፍቃድ ነው አይደለም ብሎ ከምንጨነቀው በላይ ለድግሱ፣ ለተጋባዦቹ፣ ለድግሱ ስፍራ፣ ለሰርጉ ስፍራ ውበት የበለጠ የምንጨነቅ ይመስላል። ከዚህም የተነሳ ብዙ የቤተሰብ ምስረታዎች ቤተሰብን የመሰረተውን እግዚአብሔርን ውጪ አድርገው ራሳቸውንና የኔ የሚሏቸውን ሰዎች አስገብተው ወደዚህ ጥምረትና አንድነት የሚሄዱበት እጅግ የሰፋ ልምምድ ሆኗል። ስለዚህም አንዱ እግዚአብሔር በሰው ልጅ ያዘነበት ነገር ቢኖር አንዱ የቤተሰብ ሁኔታ እግዚአብሔር ካሰበው ሰው እንደፈለገው የሚያደርገው ሆኖ መገኘቱ ትልቅ ልዑል እግዚአብሔርን ይቅርታ የምንጠይቅበት ጉዳይ ነው።
በጣም መልካም ነው። እንዳሉትም እንደ ቤተ ክርስቲያንም እንደ ግለሰብም በእግዚአብሔር ፊት ይቅርታ ልንጠይቅበት የሚገባ ጉዳይ ነው። ብዙዎቻችን እንደምንረዳው ብዙ ሰዎችም የሚገባቸው ትዳር የሁለት ተቃራኒ ጾታዎች ጥምረት እና ልጆች ወልዶ የመኖር አያት የመሆን ይሄ ብቻ ነው ወይ የትዳር በእግዚአብሔር ዘንድ ያለው ጄኒውን የሆነ አጀንዳው ይሄ ብቻ ነው ወይ ወይንስ ሌላም አላማ እና ተልእኮ አለው?
በጣም አመሰግናለሁ ህሊና ስለዚህ ጥያቄ። ይህም በጣም ወሳኝ ጥያቄ ነው። ቤተሰብን፣ ትዳርን በአንድ ወንድና በአንዲት ሴት ፍላጎት፣ አምሮት ማርኪያ ጥምረት አድርጎ መውሰድ እግዚአብሔር ለቤተሰብና ለትዳር ካወጣለት ደረጃ በህብረተሰብ ውስጥ እንዲጫወት እግዚአብሔር ከሚፈልገው ሚና በእጅጉና በአያሌው ዝቅ ያለ ያነሰ የከሳ ነው። የእግዚአብሔር ቃል በዘፍጥረት ምዕራፍ 1 ቁጥር 26 ጀምሮ ተጽፎ እንደምናየው ሰውን በመልኩ ከፈጠረ በኋላ ወንድና ሴት አድርጎ ከፈጠራቸው በኋላ ቅድም የጠቀስኩትን በረከት ካፈሰሰባቸው በኋላ የሰጣቸው ትእዛዝ ይህንን ይመስላል። ምድርን ሙሏት ግዟትም፣ የባህርን ዓሦች፣ የሰማይን ወፎች፣ በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው። እግዚአብሔር በ6 ቀናት ውስጥ ያከናወነውን ዓለምን የመፍጠር ስራ ከጨረሰ በኋላ ያንን ዓለምን ያንን የፈጠረውን ሁሉ እንደራሴ ሆኖ የእግዚአብሔር እንደራሴ ምን ማለቴ ነው? እንደ እግዚአብሔር ሐሳብና እንደ እግዚአብሔር የልብ አምሮት እንዲገዛ፣ እንዲንከባከብ፣ እንዲጠቀምበት ባለአደራ አድርጎ ነው ይህን ጥምረት የፈጠረው። አንድ ይሄ ነው። ሁለተኛ ክቡር የሆነውን የሰው ልጅ እግዚአብሔር በሚፈልገው መንገድ የሚያሳድግበት የሚሄድበትን መንገድ የሚያሳይበት ተቋም ነው ቤተሰብ። ከዚህም በተጨማሪ ቤተሰብ እግዚአብሔር የሚያከብራቸውን እሴቶች ፍቅር፣ የንካ በንካ ሳይሆን የመሰጠት ፍቅር፣ ባል ለሚስት፣ ሚስት ለባል፣ ወላጆች ለልጆች የሚያሳዩበት የእግዚአብሔርን ባህሪ የሚለማመዱበትና ተከታዩ ትውልድ ደግሞ ያንን ይዞ እንዲወጣና እንዲኖር ማድረጊያ ስፍራ። ከዚህም በተጨማሪ ጥፋት ሲፈጸም ይቅር በመባባል ሕይወት እንዲቀጥል እንዲገነባ ማስተማሪያ ስፍራ ነው ቤተሰብ። ቤተሰብ የእግዚአብሔር ማምለኪያ አጸድ ነው። ቤተሰብ የቤተ ክርስቲያን መሰረትና ጥንስስ፣ የህብረተሰብ ግንኙነት መሸመኛ ስፍራ። ሳጠቃልለው ከሁለት ሰዎች ጥቅም ፍላጎት በአያሌው የሰፋ የእግዚአብሔርን ሐሳብ በምድር ላይ እንዲሰፍን ለማድረግ የተቋቋመ ተቋም ነው።
በጣም የሚገርም ነው። ከሁለት ሰው ጥምረት የዘለለ የሰፋ ዓላማ የያዘ እንደሆነ ነግረውናል። እግዚአብሔር ስም ይባረክ። ይህ ከሆነ በምድር ላይ ያሉ ተቋማቶች የራሳቸው የሆነ ስርዓትና አካሄድ አላቸው። ይህ ተቋም በእግዚአብሔር የተመሰረተው የራሱ የሆነ ስርዓትና አካሄድ አለው ወይ? ካሉትስ እነሱ ምን ምን ናቸው? ስርዓቱና አካሄዱ እንዴት ነው? ምንድን ነው የሚለውን እስቲ ይንገሩን።
ሰፊና በጣም ወሳኝ ጠቃሚ የሆነ ጥያቄ ነው ሊና። ይሄም ጥያቄ ለዚህ ጥያቄ መልስ መሰረትና መነሻ የሚሆነው እግዚአብሔር አምላክ የሚሰራውን የሚያውቅ አምላክ፣ እግዚአብሔር አምላክ የስርዓት አምላክ ነው። እንኳን ክቡር የሆነው የሰው ልጅ የሚወለድበትና በእግዚአብሔር ቃል መሰረት ተኮትኩቶ የሚያድግበትን የሚያክል ቤተሰብ የሆነ ትልቅ ስርዓትና ተፈጥሮ ራሱ ፀሐይ የምትወጣበት የምትገባበት፣ ዝናብ የሚመጣበት፣ መከር ዘር የሚዘራበት፣ መከር የሚሰበ ለሁሉ ነገር ስርዓት ያለው አምላክ ነው የኛ አምላክ። እነኚህን ሁሉ ደግሞ እንዲያስተዳድርለት እግዚአብሔር እንደ አለኝታ የወሰነውና ለምድር የሰጠው ይህ ቤተሰብ ይልቁኑ የበለጠ ስርዓት ሊበጅለት እንደሚያስፈልግ እግዚአብሔር ያውቃል። ስለዚህም በዘፍጥረት ምዕራፍ 2 እግዚአብሔር ቤተሰብን በመሰረተበት ጊዜ እንግዲህ ከቁጥር 22 ጀምሮ እንደምናየው ሔዋንን ከአዳም አጥንት ከሰራ በኋላ ወደ አዳም አመጣው። ይህ የማጋባት ስርዓት ማለት የምንለው ይህንን ነው። ከዚያ በኋላ በቁጥር 23 እና 24 መሰረታዊ የሆኑ የቤተሰብ መመሪያዎች፣ ስርዓቶች በመጀመሪያ ደረጃ ተገልጸው እናገኛለን። እንደዚህ ይላል፣ ሰው እናትና አባቱን ይተዋል። ስለዚህ አንድ ወንድና አንድ ሴት ቤተሰብ ሲመሰርቱ ሊታወቅ የሚገባው ነገር ከነሱ እነሱነት እንኳን ከራሳቸው ከእያንዳንዳቸው ጀምሮ የሚተውት ነገር አለ ማለት ነው። አሁን እዚህ የተጠቀሰው ከፍተኛው ነው። እናትና አባት ይተዋል ሲል ከፍተኛውን መጥቀሱ ነው። የግል ስሜትን፣ እንደፈለጉ መኖርን፣ ሲናደዱ በቃኝ ማለትን ማለት የሚተው ነገር አለ ትዳር ሲመሰረት። ሁለተኛ የሚናገረው ሰው በሚስቱ ይጣበቃል። ሌላው በጣም ጉልህ የሆነው ስርዓት በትዳር ውስጥ መጣበቅ፣ ማለትም ኃጢአት እንዳይገባ፣ የግል ስሜት እንዳይገባ፣ ሌላ ሰው እንዳይገባ መጣበቅ። እነኚህ መሰረታዊ ስርዓቶች ናቸው። ከዚህም በተጨማሪ እዚሁ ጥቅስ ላይ የምናገኘው ሰው እናት አባቱና እናቱን ይተዋል፣ በሚስቱም ይጣበቃል። ቀጥሎ ሁለቱም አንድ ስጋ ይሆናሉ። የግንኙነት ትርጉም ማለት ነው። አንድነት፣ ሁለት ሆኖ አንድ መሆን፣ መግባባት፣ ይቅር መባባል፣ መተዛዘን፣ እግዚአብሔርን ማዕከል አድርጎ መጣመር፣ አንድ መሆን፣ ይሄ መሰረታዊ የትዳር መመሪያ ነው ወይም principle የምንለው ነው። ቀጥሎም ጠቅሰው አዳምና ሚስቱ ሁለቱም ራቁታቸውን ነበሩ፣ ሁለቱም አይተፋፈሩም ነበር። ራቁትነት በትዳር ውስጥ ሚስት ለባሏ፣ ባል ለሚስቱ ራቁትን አሁን ከልብስ አንጻር ብቻ ማየት ስህተት ይሆናል። በሁሉ ነገር በገንዘብ ቢሆን ውሳኔ በማድረግ ቢሆን ግልጽ መሆን፣ ይሄ እንግዲህ መከባበርን ከዚህም የተነሳ እግዚአብሔርን ራሱ ማክበር፣ በተጨማሪም የሚለው አለመተፋፈር፣ ከግልጽነት የተነሳ መቀባበልም፣ እነኚህ principle ኦች ናቸው። ከዚህ በተጨማሪ የእግዚአብሔር ቃል በቀሩት የብሉይ ኪዳን መጽሐፍትና በቀሩት በአዲስ ኪዳን መጽሐፍት የባልን ምንነት፣ የሚስትን ምንነት፣ የእያንዳንዳቸው የግላቸው ስፍራ፣ የጋራ ስፍራቸው ከልጆቻቸው ጋር ሊኖረው ስለሚገባ ስለነኚህ ሁሉ ቁልጭ ተደርገው ለሰው ልጅ ብርሃን ሆነው እንዲያገለግሉ፣ መንገድ ሆነው መሄጃ እንዲሆኑ፣ ጥፋት ሲደረግ መታረሚያ እንዲሆኑ ተደርገው የወጡ ብዙ ስርዓቶች አሉ። አሁንም ትልቁ ጥያቄ እኛ ሕይወትን የምንመራው እግዚአብሔር ባስቀመጠልን መስፈርቶችና መመሪያዎች መሰረት ነው ወይስ የኛ እኛነት ይሁን ይደረግ በሚሉት ነገሮች ተነድተን ነው የሚለው ሌላ ትልቅ የንስሐ ጉዳይ ነው ማለት ነው።
እግዚአብሔር ስም ይባረክ። በጣም በጣም የሚገርመን መልእክት እየሰጡን ነው። እግዚአብሔር ይመስገን። አሁን በመጨረሻ ልጠይቀው የምፈልገው የአዲስ ኪዳኗ ቤተክርስቲያን በምድር ላይ ያለችው የእግዚአብሔርን ስርዓቶች ልታስፈጽም ነው። ትዳር ደግሞ የእግዚአብሔር አጀንዳ እንደሆነ ከቅድም ጀምሮ በደንብ እየነገሩን ነው። ይህቺ ቤተክርስቲያን አሁን ያለችው ቤተክርስቲያን ይህንን ኃላፊነት ትወስዳለች ወይ? የምትወስድስ ከሆነ አሁን በተጨባጭ ወስዳ እየሰራች ነው ወይ የሚለውን ነገር እስቲ በእርሶ ምልከታ እንዴት ያዩታል?
ጥሩ ነው፣ መልሰዋለሁ ጊዜ ስላለን። መጀመሪያ ትንሽ ይሄ ልጆችን የልጅ አስተዳደግን በተመለከተ አንድ ቃል ቅድም ካልኩት ለመጨመር እፈልጋለሁ። የቤተሰብን አንዱ መመሪያው ኃላፊነት ነው። የእግዚአብሔር ቃል አምሳሉ የሆነውን ሰውን የሚያክል ነገር ሰው ራሱ ከእግዚአብሔር ጋር ሰሪና ፈጣሪ እንዲሆን መፍቀዱ ተአምር ነው ለኔ። እንዴት እግዚአብሔር ሰውን እንዲያመነ! ይሄ ለኔ የእግዚአብሔርን ፍቅር የእግዚአብሔርን ቸርነት የማይበት ሲሆን፣ በሌላ በኩል ደግሞ እግዚአብሔር በሰው ያለውን አመኔታም ያሳየኛል እና እፈነድቃለሁ አንዳንዴ እግዚአብሔር ሰውን ሰሪ ሰውን አሳዳጊ ስላረገኝ ጌታን አመሰግናለሁ። እና ምን ለማለት ፈልጌ ነው፣ አንዱ መመሪያ ይሄ ስለሆነ ብዬ ነው የምጠቅሰው፣ ለብዙ ሰው ጥያቄ ስለሆነ ነው። ልጅን የመምራት መመሪያ የቤተሰብ እድል፣ የቤተሰብ ግዴታ ነው። ቃሉ ልጅን በሚሄድበት መንገድ ምራው፣ ካደገም በኋላ ከዚያ ፈቀቅ አይልም ይላል እና ልጆችን በእግዚአብሔር መመሪያ ማሳደግ፣ በእግዚአብሔር መንገድ ላይ መንገድ ማስጀመር ትልቅ የቤተሰብ መመሪያ ነው። ይህን ካልኩ እነኚህ ሁሉ የተነጋገርነው በአብዛኛው ከውድቀት በፊት ስለ ቤተሰብ እግዚአብሔር ያለውን አምሮትና ልብ ነው። ውድቀት ከሆነ በኋላ ግን እግዚአብሔር አለኝታ ያደረገው በምድር ላይ የገሃነም ደጆች እንዳይቋቋማት ተደርጎ የሰራትን ሙሽሪቱን ቤተ ክርስቲያንን ነው። ቤተ ክርስቲያን እግዚአብሔር ለቤተሰብና ስለ ቤተሰብ ያለውን አመለካከት፣ ያለውን ክብር፣ ያለውን ጠቀሜታ፣ ያለውን ኃላፊነት፣ ያለውን እድል በሚገባ ተረድታ ቤተ ክርስቲያን ቤተሰብ ይህንን ደረጃውን ይዞ እንዲቀጥል፣ ትውልድን እንዲተካ ከማድረግ አንጻር የት ነች ነው ያልሽኝ። አሁንም ልዑል እግዚአብሔር የተመሰገነ የተባረከ ይሁን። በዚህ አንጻር የእግዚአብሔርን አምሮት የሚያስተናግዱ ቤተክርስቲያናት አሉ። እግዚአብሔር የተባረከ ይሁን። በቃ ዋና ስራቸው ይህንን ያደርጉ አሉ። በአብዛኛው ግን የሚታየው ቤተ ክርስቲያን ቤተሰብን እግዚአብሔር በሚያይ ዓይን የማየት፣ እግዚአብሔር ጥንቃቄ እንደሚደረግለት በሚፈልገው መጠን መጠንቀቅ የማድረጉ ነገር አሁንም በሚዛን ጎድለናለን። ይህ አንድ ሌላ ትልቅ የንስሐ ምክንያት ነው። ምን ማለት ነው? ለምሳሌ አሁን የቤተ ክርስቲያንን አስተምሮት 52ቱን እሁድ ብናይ ስለ ቤተሰብ ስንት ጊዜ ተሰብኳል የሚለውን ብቻ ብናይ ቤተ ክርስቲያን ለቤተሰብ የምትሰጠውን አገልግሎት ምን ያህል እንደሆነ ማየት ያስችለናል ማለት ነው። ከዚህም በተጨማሪ በጸሎት ርዕስነት፣ ከዚህም በተጨማሪ በሰንበት ትምህርት፣ በሰፈር ጸሎትና ትምህርት የቤተሰብ ጉዳይ ብዙ ስፍራ ያልተሰጠው መሆኑን መረዳት እንችላለን። ይህን ስል የቤተ ክርስቲያን ልጆች የሆኑ ልዩ ልዩ ቤተሰብ ደጋፊ አገልግሎቶችን ፈጥረው ቤተ ክርስቲያንን ራሷን በዚህ አንጻር ለማነቃነቅ እጅግ እየሰሩ እጅግ እየተጉ ያሉ ሰዎችም እና አገልግሎቶች ሚኒስትሪስ መኖራቸውንም አውቃለሁ። ስለነሱም እግዚአብሔርን አመሰግናለሁ። እና ከዚህ አንጻር እንግዲህ የክርስቶስ ሙሽሪት በምድራችን ያለችው አሁን የሰይጣን የክፉ ዋና ኢላማ፣ ዋና የሥራ መስክ የሆነችውን ቤተሰብን ለማፍረስ የሚያደርገውን ጥረት ተገንዝባ የእሱን ሐሳብና ድርጊት ለማክሸፍ ዋጋ ቢስ ለማድረግ እስካሁን ከሆነችው እስካሁን ካደረገችው የበለጠ እንድትሆንና እንድታደርግ በዚሁ አጋጣሚ አደራዬንና ልመናዬን ለኢትዮጵያ ቤተክርስቲያን አቀርባለሁ።
በመጨረሻም የአባት ድርሻ አለ፣ የእናት ድርሻ አለ። እነዛ ነገሮች በመንፈሳዊ ሕይወት አቅጣጫ በትውልድ ላይ ቤተሰብ እንደሚገባው ልጆቹ ላይ ይሰራሉ ወይ?
ይሄ ጊዜ ካለቀ በኋላ የመጣ ጥያቄ ነው፣ ግን በጣም ወሳኝ ነው። ለክርስቶስ ሙሽሪት በምድር ላይ ቀጣይነት፣ ለዓለም ሰላም፣ ለሰው ልጅ ልዕልና፣ በህብረተሰብ ውስጥ ሊኖር ስለሚገባው ሰውን ያከበረ እግዚአብሔርን አስመስጋኝ የሆነ ግንኙነት ምስረታ በልጆች ላይ መስራት ወሳኝ ነው። እድልም ነው፣ ትልቅም እድል ነው። በዚህም አንጻር እየተደረጉ ያሉ ጥረቶች አሉ። ብዙ ቤተክርስቲያናት ልጆችን ስፍራ ሰጥተው በሁሉ አንጻር እንክብካቤ ለማድረግ የሚጥሩ እንዳሉ አውቃለሁ። በአብዛኛው ግን በተለይ የትውልድ ነገር ከቤተ ክርስቲያን አገልግሎቶች በሙሉ በአንጻራዊ ሁኔታ ስናወዳድር ድርሻው በጣም ዝቅ ያለ ነው። በሌላ በኩል ደግሞ ዓለም አሰፍስፋ በኢንተርኔቱ፣ በዚህ በቴሌቪዥኑ፣ በልዩ ልዩ ፊልሞች አሰፍስፋ ለማደን ሁሉን ዝግጅት አድርጋ የተነሳሳችው ትውልድ ላይ ነች። በዚህ አንጻር የቅልበሳ ስራ፣ የጽድቅ ስራ በቁጭት ነገር ግን በዘላቂነት ቤተ ክርስቲያን ተነሳስታ ትውልድን አንቱ በሚል መንገድ፣ አንቱ በሚያደርግ መንገድ መስራት እድሏም ግዴታዋም ነው። ይህም ዛሬ በእጃችን ያለ ነው። በቤተሰብ አንጻር በጠቃቀስናቸው ጉዳዮች በሙሉ የኢትዮጵያ ቤተ ክርስቲያን በተሰበረ መንፈስ በቅንነት እግዚአብሔርን ስለ ቤተሰብ እንድታመሰግን እማጸናለሁ። ከዚህ ጋር በማያያዝ ደግሞ እግዚአብሔር ቤተሰብን እንዳየ፣ እግዚአብሔር ቤተሰብን እንዳከበረ፣ እግዚአብሔር ለቤተሰብ ሰፊና ብዙ ኃላፊነት እንደሰጠ ተገንዝባ በዚሁ አንጻር የእግዚአብሔርን ፈለግና አርአያ እንድትከተል የኢትዮጵያን ቤተ ክርስቲያን በታላቅ ትህትና እለምናለሁ፣ አሳስባለሁ።
እግዚአብሔር ቤተሰቦች፣ ይህ አሁን የተባለው ነገር፣ የተነገረው ነገር እጅግ ይቅርታን ምሕረትን ከእግዚአብሔር ጋር ልንጠይቅበት የተገባ ጉዳይ ነው። በዚህ አቅጣጫ በደንብ ልንጸልይ ያስፈልጋል። በየቤቶቻችሁ ሁላችሁም አብራችሁ እንድትጸልዩ እንጋብዛለን። በዚህ ጉዳይ ላይ ደግሞ እንዲጸልይልን ወንድማችን ፉአድ በዚህ አለ። እሱን ወደዚህ ጋብዝና አብረን እንጸልያለን።
እግዚአብሔር አምላካችንን በጣም እናመሰግናለን። እግዚአብሔር አምላክ ህሊናንና ጋሽ ፈራውን ይባርክ። እግዚአብሔር ስለሰጠን ስለዚህ ጊዜ፣ እንደዚሁም እግዚአብሔር ስለ ቤተሰብ ስላለው ሀሳብ እግዚአብሔርን እናመሰግናለን። ከዚህ አንጻር እግዚአብሔርን በበደልንበት ጉዳይ፣ ባሳዘንበት ጉዳይ፣ ከፈቃዱና ከሀሳቡ ፈቀቅ ባልንበት ጉዳይ እንደ ቤተሰብ አብረን ከኔ ጋር እንጸለያለን። ቅዱስና ዘላለማዊ የሆንክ የጌታችን የኢየሱስ ክርስቶስ አምላክና አባት፣ እኛም አባ ብለን በሰማይ የምትኖር ቅዱስ አባት ሆይ ብለን እንድንጸልይ በክርስቶስ እድል የሰጠህን እግዚአብሔር ስምህ ብሩክ ይሁን። የዘላለም ንጉሥ እግዚአብሔር ሆይ፣ ያንተ ክብር የውበትህ የኃይልህና የጉልበትህ ነጸብራቅ ይሆን ዘንድ የቤተሰብ መስራች አንተ ስለሆንክ በጌታችን በመድኃኒታችን በኢየሱስ ስም እናመሰግናለን። የዘላለም ንጉሥ፣ ይህንን ውበትህን ክብርህንና ኃይልህን ለመግለጥ ወንድና ሴትን የቤተሰብ እግዚአብሔር ሆይ መሰረት አድርገህ ስታቆም የክብርህ እግዚአብሔር ሆይ መንፈስህን ሰጥተህ ባርከህ ነው። እናመሰግንሃለን። የቤተሰብ መስራች አንተ ስለሆንክ ቅዱስ ስምህ የተባረከ ይሁን። አምላካችንና መድኃኒታችን ሆይ፣ ደግሞም በዚህ ሰዓት አቤቱ የሰማይ አምላክ አስቸጋሪ በሚመስል ጊዜ ይህንን ነገር እንድናስብ እንዳገር እንደ ቤተ ክርስቲያን ስለሰጠን አስደናቂ ጊዜ የዘላለም ንጉሥ እናመሰግንሃለን። አባት ሆይ፣ አቤቱ ለክብር ጠርተን የክብርህ የውበትህ መንጸባረቂያ ልታደርግ የሰው ልጆችን ፈጥረህ ለዚህ ደግሞ ቤተሰብን መሰረት አድርገህ አቁመህ ሳለህ በዚህ ጉዳይ እንደ ቤተሰብ አንተን በበደልንበት ጉዳይ ይቅር በለን። ጌታ የዘላለም አባት እግዚአብሔር ሆይ፣ ባል ሚስቱን ሊወድበት በተገባ ፍቅር ባልወደደበት፣ ሚስት ባሏን ልታከብር በሚገባት ልክ ባላከበረችበት፣ እግዚአብሔር አምላክ ሆይ ልጆች ቤተሰቦቻቸውን ማክበር በተሳነባቸው በዛ ጉዳይ፣ ቤተሰብ ልጆቻቸውን እንደሚገባ ማሳደግ ባልቻሉበት ጉዳይ ይቅር እንድትል በጌታ በኢየሱስ ስም እንለምንሃለን። የዘላለም ንጉሥ እግዚአብሔር ሆይ፣ ወደ ትዳር ስንገባ ዝም ብለን አንተ ባከበርከው ልክና ውበት ሳይሆን ዝም ብለን ስለገባንበት በጾም በጸሎት ፊትህን ፈልገን እግዚአብሔር ሆይ ፈቃድህን አውቀን ባልገባንበት፣ ከዚህም የተነሳ እንዲሁ እንደገባን ትዳርን እንደ ቀላል ነገር እግዚአብሔር ሆይ ጋብቻ ክቡር ነው መኝታውም ንጹሕ ነው ብለህ ሳለህ ጌታ የዘላለም አባት እግዚአብሔር ሆይ፣ በዛ መንገድ ባልሄድንበት፣ ትዳሮች በፈረሱበት፣ በዚህም ልብህን በሰበርንበት፣ መንፈስህን ባሳዘንበት ይቅር እንድትለን በጌታችን በመድኃኒታችን በኢየሱስ ስም እንለምንሃለን። ጌታ የዘላለም አባት፣ በዚህ ጉዳይ ቤተ ክርስቲያን ውበትን መግለጥ ሲገባት፣ ምሳሌ መሆን ሲገባት፣ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ብሎ እንደሚለው ቃልህ፣ ጌታ የዘላለም አባት፣ የዘላለም አጀንዳ፣ የዘላለም ሐሳብህ ጌታ እግዚአብሔር ሆይ ገላጭ መሆን ሲገባን አንተም በበደልንበት እግዚአብሔር ሆይ ይቅር እንድትል እለምንሃለሁ። ጌታ እግዚአብሔር ሆይ፣ በብዙ አንጻር ከሐሳብህ ጎለናል፣ ከፈቃድህ ርቀናል፣ ከስርዓትህ ወጥተናል። በግንኙነታችን ፍቅር በማጣታችን፣ ይቅር መባባል ባለመቻላችን፣ እግዚአብሔር ሆይ እንደ ቤተሰብ ማህበረሰብ ለማህበረሰብ በረከት መሆን ሲገባን፣ ለሀገር በረከት መሆን ሲገባን፣ ጌታ እግዚአብሔር ሆይ በቤተሰብ የተበላሸው ጉዳይ ማህበረሰብን ስለጎዳ፣ አገርን ስለጎዳ፣ በዚህም ያንተን ልብ ስለሰበርን፣ ስላሳዘን፣ እግዚአብሔር ሆይ በደምህ የዋጀሃትን ቤተ ክርስቲያን ከምንም በላይ ይቅር እንድትል በጌታችን በኢየሱስ ስም እንለምንሃለን። ጌታ እግዚአብሔር ሆይ ምድራችንን ይቅር እንድትል እንለምንሃለን። ሕዝባችንን ይቅር እንድትል እንለምንሃለን። ጌታ እግዚአብሔር አባት ሆይ ከምንም በላይ ደግሞ እናመሰግንሃለን ይህንን የንስሐ ጊዜ ስለሰጠን፣ ልታድሰን፣ ልትባርከን፣ ወደ ፈቃድህና ወደ ሐሳብህ በመመለስ እግዚአብሔር ሆይ እንደ ቤተሰብ ብቻ አይደለም፣ እንደ ማህበረሰብ፣ እንደ ቤተ ክርስቲያን ብቻ አይደለም፣ እንደ አገር ልትፈውሰን ስለወደድክ፣ ይህንን የተባረከና የተወደደ ጊዜ ስለሰጠህን ቅዱስ ስምህ ለዘላለም የተባረከ ይሁን። እናመሰግንሃለን ጌታ፣ ሕዝባችንን ልታድስ፣ ምድራችንን ልትባርክ እግዚአብሔር አምላክ ሆይ ይህን የተወደደ የተባረከ ጊዜ ወደ አንተ የምንመለስበት፣ ቆም ብለን የመጀመሪያውን ከመጀመሪያ ያሰብከውን የከበረ ዓላማህንና አጀንዳህን እንድናስተውል፣ ከጥፋታችን እንድንመለስ እግዚአብሔር ሆይ በእውነትህ ሐሳብ ስለሞገትከን፣ በፊትህ ራሳችን የምናዋርድበት ጊዜ ስለሰጠህን የተባረከው ስምህ ከዘላለም እስከ ለዘላለም የተባረከ ይሁን። እናመሰግንሃለን ጌታ እግዚአብሔር ሆይ። አቤቱ በብዙ መንገድ ከሐሳብ የጎደልን ነን። እግዚአብሔር ሆይ የመጀመሪያውን ሐሳብ ከመሳታችን የተነሳ፣ የትዳርን ክቡርነት እግዚአብሔር ሆይ ከመሳታችን የተነሳ፣ በአንተ ዘንድ ያለውን ክብርና ውበት እግዚአብሔር ሆይ ለማንጸባረቅ፣ ምድርን ለመሸፈን በዚህ ክብር ያሰብከውን ሐሳብ ከመሳታችን የተነሳ ዛሬ ወንድ ከወንድ ጋር፣ ሴት ከሴት ጋር እስከ መጋባት ደርሷል። አቤቱ ይቅር በለን። አቤቱ እግዚአብሔር ሆይ ማረን። አቤቱ ትዳርን ቤተሰብን ባላከበርንበት ጉዳይ፣ ከዚህ የተነሳ ማህበረሰብንና አገርን ዓለምን በጎዳንበት ጉዳይ ይቅር በለን። የዘላለም አምላክ እግዚአብሔር ሆይ በዚህ ጨለማ ጊዜ፣ በዚህ ማዕበል ወቅት፣ በዚህ አሰቃቂ ጊዜ እግዚአብሔር ሆይ ልትፈውሰን በንስሐ በፊትህ እንድንዋረድ ጊዜን የሰጠህን የእስራኤል አምላክ ቅዱስ ስምህ ለዘላለም የተባረከ ይሁን። ጌታ እግዚአብሔር ሆይ ከዚህ ወረርሽኝ፣ ከዚህ ጨለማ እግዚአብሔር አምላክ ሆይ አንተ ቤተሰብን፣ ማህበረሰባችንን፣ አገራችንን እንድትሸፍን፣ እግዚአብሔር ሆይ ይህንን መቅሰፍት ከምድራችን ላይ እንድታነሳ በጌታችን በኢየሱስ ስም እንለምንሃለን። መሪዎቻችን እንድትመራ እግዚአብሔር ሆይ የቤተ ክርስቲያን መሪዎች እንድትመራ፣ በነገር ሁሉ እንድትረዳን እንደ አገር በጌታችን በኢየሱስ ስም ለመንህ። ስለሰጠህን የተባረከ ጊዜ፣ የተወደደ ጊዜ እናመሰግንሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጸለይን። አሜን።
ተመስገን መንፈስ ቅዱስ፣ ተባረክ መንፈስ ቅዱስ። ሃሌሉያ። ሃሌሉያ፣ ሃሌሉያ። አንተ ለኔ የምታስበው መልካም ነው ጌታ ለኔ፣ የምታስበው መልካም ነው። አንተ ለኔ ለኔ የምታስበው መልካም ነው ጌታ ለኔ፣ የምታስበው መልካም ነው። አልወደኩም በፈራሁት ላይ፣ የኔ ኢየሱስ አይን አይኖቼን ሲያይ ከእናት ከአባት ከወዳጅ ይልቅ ጠብቆኛል ክፉ ላይ እንዳልወድቅ። ዞር አረገው ከፊቴ ቀድሞ ያንን ሐዘን ለኔ አስቦ። አሜን። የተማሰው ጉድጓድ ተዘጋ፣ ለአንድ አፍታ ሌሊቱ ነጋ። ትንግርት ነው የፍቅር ጉልበት ለወደቀው የደረሰለት። አይ ያለበት ጓዳ ውስጥ ገብቶ አቁሞታል ዘይት ቀብቶ። ሰው የለኝም በግራ በቀኝ፣ ጉልበት ጠፋ አቅም አጣሆኝ ብሎ ለሚል ፍቅር አለው መላ፣ ታሪክ ከፍቶ ያሳያል ሌላ። የኔ ወዳጅ ነህ የኔ፣ የኔ አባት ነህ የኔ ኢየሱሴ፣ የኔ እረኛ ነህ የኔ፣ የኔ ፍቅር ነህ የኔ። ሃሌሉያ። ፍቅሩን እያሰብን፣ መንፈሱን እያሰብን፣ አንድያ ልጁን አሳልፎ እስከሚሰጥ ድረስ ዓለሙን እንደዚሁ ወዷልና ስለሚል ዓለምን የወደደበትን የክርስቶስን ፍቅር በዚህ ሰዓት እያሰብን ካለንበት ማጥ ውስጥ፣ ካለንበት ውድቀት ውስጥ፣ ካለንበት ጉስቁልና ውስጥ የእኛ ችሎታ ሳይሆን በገዛ ክንዱ መድኃኒትን እንዳዘጋጀ በመንፈስ እያሰብን ከኛ ጋር እናመልካለን። Thank you, Jesus. ሃሌሉያ። ኢየሱስ። እረካው ከእጅ ጠጥቼ፣ ወጣሁት ጉልበት አግኝቼ፣ እኔ አልቀረው በምድረ በዳ፣ አትወድም ሰው እንዲጎዳ። እረካው ከእጅ ጠጥቼ፣ ወጣሁት ጉልበት አግኝቼ፣ እኔ አልቀረው በምድረ በዳ። ኧረ አትወድም ሰው እንዲጎዳ። ባንተ ነው የኔ ጌታ፣ ባንተ ነው የኔ ጌታ፣ ባንተ ነው የኔ ጌታ፣ ባንተ ነው የኔ ጌታ። ሳስበው የትላንቱን አስቸጋሪ መንገዱን በጸጋ ደገፍከኝና ገረመኝ አለፍኩትና። ሳስበው የትላንቱን አሰቃቂ መንገዱን በፍቅር ደገፍከኝና ገረመኝ አለፍኩትና። ባንተ ነው የኔ ጌታ፣ ባንተ ነው የኔ ጌታ፣ ባንተ ነው የኔ ጌታ፣ ባንተ ነው የኔ ጌታ። ዛሬም የምንመካው ያለንበትን ሁኔታ፣ ችሎታችንን፣ ጥበባችንን ሳይሆን ነገር ግን ሁሉን ማድረግ የሚችለውን የእግዚአብሔርን ክንድ ስለሆነ፣ የእግዚአብሔር እጅ ከማዳን ስላላጠረች ዛሬም ደህንነትን ወደ ሕይወታችን፣ ወደ ግል ሕይወታችን፣ ወደ ቤተሰባችን፣ ወደ ምድራችን ስለሚያመጣ እርሱን እየታመንን በመንፈስ ሆነን ከኔ ጋር አሁንም እንዘምራለን ከኛ ጋር።
ኢየሱስ። አባት አለኝ የደገፈኝ እንዳልወድቅ በድካሜ፣ በሐሩሩ ጥላ ሆኖ ሳይለየኝ ካጠገቤ፣ ከኋላዬ ሲከተለኝ እንቅፋቱ እንዳይጎዳኝ የጠላቴን ወጥመድ ሰብሮ መኖሪያዬ ሆነልኝ። ሲከተለኝ ከኋላዬ ሆኖልኝ ነው ከለላዬ፣ ቀን ሲከፋ ሲጨልም ወንድም አለኝ አይዞህ የሚል፣ ጌታ አለኝ፣ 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 ጌታ አለኝ። ሃሌሉያ። መንፈስ ቅዱስ አንተ ነህ ያለህን። መንፈስ ቅዱስ በጎልጎታ ተራራ ላይ ሳትቆጥብ ራስን መስዋዕት አድርገህ የሰጠህን አንተ ነህ ያለህን ኢየሱስ። በፈቃደኝነት ዛሬ እጆቻችን ከፍ አድርገን እናመልክሃለን። በመንፈስ ሆነን አንተን እናመልክሃለን። መንፈስ ቅዱስ፣ Thank you, Jesus. በአምልኮ በዝማሬ፣ በአምልኮ በዝማሬ አባቴ፣ በአምልኮ በዝማሬ፣ በአምልኮ በዝማሬ ልምጣ ወደ አንተ ነው ላሞካሽህ፣ በአማረው ዜማ ላቆላምጥህ፣ ልምጣ ወደ አንተ ነው ላሞካሽህ፣ በአማረው ዜማ ላቆላምጥህ፣ ያማረውን መዝሙር ያማረውን ቅኔ ገና ዘምራለው አልጠገብኩም እኔ። ያማረውን መዝሙር ያማረውን ቅኔ ገና ዘምራለው አልጠገብኩም እኔ። ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። መንፈስ ቅዱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው። በአንድ ላይ ጌታ ኢየሱስ፣ ጌታ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው። መንፈስ ቅዱስ፣ መንፈስ ቅዱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። የእግዚአብሔር አብሮነት፣ የመንፈስ ቅዱስ ደግሞ ጉልበት፣ የኢየሱስ ክርስቶስ ደግሞ ጸጋ ከሁላችን ጋር ስለሚሆን አሁን ካለንበት ሁኔታ የማንም ጥበብና ችሎታ ሳይሆን እግዚአብሔር አምላክ እንደሚያድነን እያሰብን ሁላችንም ጸሎታችንን አምልኳችንን በቤታችን ቀጥል። እንወዳችኋለን። ተባረኩ።